ውጡልን ወጣን መጣን። እዚህ ያው ለምነን ቢሆን ጎዳና ላይ ወጣ አባቴ ለመነ፣ ብር አገኘ። ተሳፍረን እኛ ላከን። እሱ እዛው በየት እንደገባም አላውቅም። ሰባት ቤተሰብ አስተዳዳሪ ናት እናቴ። የአንድ ወር እርጉዝ እንደነበረች መጣች።
መፈናቀል ማለት ከባድ ነገር ነው። ብዙ ነገርን ዋጋ የሚያስከፍል እንደሆነ እኛም እናውቀዋለን።
ምግብ ስጠኝ ትለዋለች ልጁ አባቱን ማለት እናት የላትም። በአጋጣሚ በጦርነት ምክንያት አታለች እናቷን። የሚሰጣት ነገር የለም።
ችን የምታክል ሸራ ውስጥ እሱንም በአንድ ሸራ ውስጥ ስምንት ሰባት አባወራ ሁነን ነው የምንኖረው።
እንዲሁም የምንቀር አይመስለኝም። ሀውለት ቃሲም አብደላ እባላለሁ። አራተኛ ክፍል ነው የምማረው። ከእናት አባቴ ጋር ነበር ያደግኩት። እዛ አሪፍ ነበረ።
እንደ ሀውለት ቃሲም ያሉ በርካታ ሴቶችና ታዳጊዎች በለጋ እድሜያቸው በተወለዱበት ቀዬ በሕፃንነታቸው ቦርቀው እንደ ልጆች ተጫውተው በሞቀ ጎጆ በቤተሰቦቻቸው እቅፍ አድገዋል።
በልጅነቴ ያው እንደ ማንኛውም ሕፃን ቦርቄ ተጫውቼ ነው ያደግኩት። ቤተሰቦቼም በግብርና ነው የሚተዳደሩት። ያው ትምህርቴንም ከጨረስኩ በኋላ በንግድ ላይ ነበር የምተዳደረው። ደስ የሚል ህይወት ነው። ከቤተሰቦች ጋር ነው የምኖረው። እንዳሁኑ ተበታትነን አይደለም። አካባቢውም ደስ ይላል፣ አየሩም ደስ የሚል ነው።
እዛ እየተጫወትኩ እንትን እያልኩ ስላደግኩኝ በቃ ብዙ ነገር እዛ አሳልፌያለሁ።
ከዛ የነበርንበት ጥሩ ቤት ነው። ጥሩ ልብስ ነው የምንለብሰው፣ ጥሩ ምግብ ነው የምንመገበው። ምን ከሚያክል ግቢ ነው የወጣ ነው።
በተወለዱባቸው አካባቢ በአቅራቢያቸው የሚገኙ ትምህርት ቤቶች ተምረው ራሳቸውንና ሀገራቸውን የመጥቀም ህልም ነበራቸው።
እዛ አራተኛ ክፍል ተምሬ ነበረ። እስተመጣሁ ደግሞ አንደኛና ሁለተኛ ተምሬያለሁ።
ድንገት ባላሰቡት ሰዓትና ሁኔታ በአካባቢያቸው የተፈጠረው የሰላም መደፍረስ ግን ወዳላሰቡት ህይወት መራቸው።
ምንም ደስተኛ አይደለሁም ታገሬ በመውጣቴ። እዛ እየተጫወትኩ እንትን እያልኩ ስላደግኩኝ በቃ ብዙ ነገር እዛ አሳልፌያለሁኝ። አሁን ግን ስመጣ ብዙ ነገር እየተሰማኝ ነው።
በሰላም እየኖርንበት ባለን ሰዓት ያው ከጊዜ አንጻር እየቆየን በመጣን ሰዓት በሰላም እጦት ያው ተፈናቅለን ወጥተናል ካለንበት አካባቢ። እዚህ በጣም ይከብዳል። የምግብም የመጠለያም ይከብዳል።
ከኖሩበት ቀዬ መፈናቀላቸው ያደረሰባቸው ማህበራዊና ኢኮኖሚያዊ ምስቅልቅል ለስነ ልቦናና ጤና ጉዳት ዳርጓቸዋል።
የአእምሮ ጭንቀትም አለብሽ አሉኝ፣ ልብ ድካም አለብሽ አሉኝ። እየታከምኩ መድኃኒት እየወሰድኩ ነበር። አሁን ቅርብ ሰዓት ተኩስ ሲነሳ እነሱ ወደ ቤታቸው እንዲሄዱ በዛው መድኃኒት ተቋርጦብኝ ቀረ። አዙሮ ነው የሚጥለኝ። ደግሞ ሰው መካከል ሰው ብዙ ዙሪያውን ሆኖ ሰው መካከል ሲሆን ሰልፍ ላይ ምናምን ዱቄት ልቀበልም ሆነ ያመኛል በጣም ይነሳና እዛው ይጥለኛል።
በአብዛኛው አሁን እዚህ ሕክምና ላይ ሲሄድ ሰው ግፊት ነው። ከምን የተነሳ ነው? ከጭንቀት፣ ከማሰላሰል፣ ከንዴት ከዛ የተነሳ አብዛኛው እናቶቻችን፣ አባቶቻችን፣ እህቶቻችን ሳይቀሩ ግፊት እየያዛቸው አረ እየተባለ ያለበት ሁኔታና እንደውም መድኃኒት ለማስጀመር ራሱ እኛ የተቸግረን ያለንበት ሁኔታ።
ሰርተው በኩራት ይመግቧቸው የነበሩ ወላጆቻቸው የሰው እጅ ጠባቂ በመሆናቸው እንደ ቀድሞ ጊዜ በልቶ ማደር፣ በሞቀ ጎጆ መኖር ብርቅ ሆኖባቸዋል።
ምግብ ስጠኝ ትለዋለች ልጁ አባቱን ማለት እናት የላትም። በአጋጣሚ በጦርነት ምክንያት አታለች እናቷን። የሚሰጣት ነገር የለም። ወጣ ብሎ የሚያመጣው ነገር የለም። ማታም ተመልሳ ምግብ አባባ ራበኝ ትላለች። ከዛ በኋላ ምን ልስጣት? ወደ እኛም መጥቶ ማማከር የሆነ መፍትሄ ይኖር ነበረ። ሳያማክረን ከየት ያመጡታል? ለምንድን ነው ስንለው ከየት ታመጡታላችሁ እናንተስ ምን አላችሁ? ባዶ ነው መጋዘኑ የምናየው። ስለዚህ ህይወቴን ባሳልፍ ይቺ ልጅ ራበኝ ብላኝ እኔ እሷን ራብ ከማይ ህይወቴን ማጥፋት አለብኝ ብሎ ታነቀ። ሰው ደርሶ ህይወቱን ግድ አተረፈ።
እዚህ መተን ግን እችን የምታክል ሸራ ውስጥ እሱንም በአንድ ሸራ ውስጥ ስምንት ሰባት አባወራ ሁነን ነው የምንኖረው። ያ ደግሞ አንድ አካባቢ ላይ ኖሩ ይሄን ያህል ህዝብ ተቀመጠ ማለት የተለያዩ ተላላፊ በሽታዎች ሊተላለፉ ይችላሉ። ያም ነበረ። ብዙ የንጽህና ጉድለት፣ ብዙ ነገሮች አጋጥመው ነው።
እንደ ብሔራዊ አደጋ ስጋት አመራር ኮሚሽን መረጃ በኢትዮጵያ በአሁኑ ሰዓት ከ3 ሚሊዮን በላይ የሀገር ውስጥ ተፈናቃዮች ሲኖሩ ከግማሽ በላይ የሚሆኑ ሴቶች ናቸው።
በሀገራችን በቅርብ ጊዜ ወዲህ ብዙ በሀገር ውስጥ ከቦታ ወደ ቦታ የመፈናቀል ሁኔታ በግጭት ምክንያት እየተከሰተ እንደሆነ ግልጽ ነው እና ESD ይህንን እንግዲህ በሂደት በመረዳት ከ2022 strategic plan ሲያዘጋጅ situation ኑን በመረዳት የፕላኑ አካል አድርጓል።
ከተማ አስተዳደሩ ደረጃ ከ30 ሺህ እስከ 40 ሺህ የሚደርሱ ጥቅል ተፈናቃዮች አሉ። እነዚህ ባለፉት 2 ዓመትና በላይ በከተማችን ቆይተዋል። ብዙዎቹ በ IDP center በሚባለው አንድ ማዕከል ወደ ሶስት ማዕከል አሉ። በዛ ሶስት ማዕከል አገልግሎት ያገኛሉ። ሌሎቹ ደግሞ በግለሰብ ደረጃ ቤት ተከራይተው የሚኖሩ ናቸው። እነዚህን ተፈናቃዮች እንደ ከተማ አስተዳደር እንዲሁም በየደረጃው ባለው አካል በተለይ የምግብ አቅርቦት፣ የአልባሳት አቅርቦት እንዲያገኙ ስራዎች ተሰርተዋል። በዋነኝነት ግን ብዙ የሰብአዊ ድርጅቶች እና የአካባቢው ማህበረሰብ የአልባሳትና የምግብ አቅርቦት እያቀረበ ነው። በመንግስትም በኩል በቂም ባይሆንም አቅርቦቱ ያለበት ሁኔታ ነው ያለው።
ዓለም አቀፍና አገር በቀል ድርጅቶች እየሰሩ ነው። ነገር ግን ይህን በተቀናጀ ሁኔታ በተለይ ቅንጅቱ ላይ አንዱ አንዱን እየተናበበ ያልተሟላበትን complement ማድረግ ይፈልጋል ማለት ነው እና ትልቅ ስራ መሆን አለበት ብዬ የማስበው የመንግስትና መንግስታዊ ያልሆኑ ድርጅቶች በከፍተኛ ቅንጅት ይህን ስራ መስራት አለባቸው የሚል ሀሳብ ነው። እንግዲህ ጥናቱ መጨረሻ ላይ ድምዳሜ ላይ የደረሰው ይሄ ነው ማለት ነው።
ተፈናቃዮቹ ከ1 ዓመት እስከ 5 ዓመታት ድረስ በመጠለያ ጣቢያዎች የቆዩ ቢሆንም ድጋፍና ክትትሉ ውስን መሆኑን ይናገራሉ።
ምግብ የሚያስፈልገውን ያው ማቅረብ የሚችለው መንግስት እስካሁን ስንዴ ነው፣ ጥሬ ስንዴና ዱቄት የሚያቀርባል። አልፎ አልፎም አንዳንድ ጊዜ በቆሎም ይመጣል። እነዛ ቢኖሩ፣ ዘይት ቢኖሩ፣ እንደ ክክ ነገር፣ ሻሬ፣ ሽሮ ነገር እነዚህ ነገሮች ቢገኙ ጥሩ ነው። የሉም። እነዚህ ሲመጣም እስካሁንም በፊት አሁን እንደው አገኘን ካል ስንዴና ዘይት 0.45 ሊትር ዘይትና 15 ኪሎ ስንዴ ነው የሚሰጠው። ለወር ቀለብ ለ45 ቀን ተብሎ ነው የሚሰጠው። ያ የለም። በ3 ወር በ4 ወር ነው እና የሚመጣው። አብዛኛውን እንደዚሁ በጎ አድራጊ ማህበረሰብ ህብረተሰቡ ከተለያየ አካባቢ እየመጣ ከአዲስ አበባ፣ ከውጭ ትውልደ ኢትዮጵያን በውጭ የሚኖሩ እነሱ እየተባበሩ በተለያየ ሁኔታ ላይ ወደዚህ እየመጡ የሚደግፉን ድጋፍ ነው ይህን ህብረተሰብ ማቆየት የቻለው።
ሴቶች የግል ንጽህና መጠበቂያ እየመጣልን አይደለም።
በቂ ነው ባይባልም የተመደበው በጀት በማብቃቃት ለዛ እህል ግዢ ውሎ ተደራሽ የሚደረግበት ሁኔታ አለ። ከዚህም ባሻገር ደግሞ አጋር አካላትም ጭምር ገንዘብ donate በማድረግ ተደራሽ የሚያደርጉ እስከ ቤት መከራየት ድረስ ያደረሱበት ሁኔታ አለ። ሌሎች ደግሞ እንደዚሁ ከበጀት ውጪ ተደራሽ የሚሆኑ የምግብ ድጋፍ፣ የቁሳቁስ ድጋፍ፣ ቁሳቁስ ማለት መብያ፣ መመገቢያ፣ የተለያዩ ነገሮች አልባሳትን ጨምሮ አጋር አካላትና partner ኦች የሚያግዙበት ሁኔታ አለ። እንደዚሁም ደግሞ ህብረተሰቡም ጭምር ከተለያየ ቦታ በማሰባሰብ ለወገን ደራሽ ወገን ነው በሚል ያንን ይዞ የሚሄድበት ሁኔታ አለ። ይህ ሲሆን ግን ምንም ቢሆን የቤታቸውን ያህል ይሆናል ማለት አይቻልም። ብዙ ነገር በ psychologically በተለያዩ ነገርም ትንሽ የተጎዱ ስለሆነ የአይነት ችግር አለ። በተረፈ መንግስት በራሱ ባለው አሁን እኛ በ round ለምሳሌ አራተኛ ዙር ደርሰናል በዚህ ዓመት። እነዚህ ተፈናቃዮች ግን አራቱንም ዙር ያገኛሉ፣ አግኝተዋልም። ለምን?
የቅድሚያ ቅድሚያ ሊሰጣቸው ከሚገባቸው አንዱ ስለሆኑ ማለት ነው።
በተለያዩ አካባቢዎች ተፈናቅለው ወደ መጠለያ ጣቢያዎች የሚመጡ ተማሪዎች በሚገጥማቸው የቋንቋና የኢኮኖሚ ችግር ትምህርታቸውን ለማቋረጥ ተገደዋል።
የስነ ልቦናም ጫናው ቀላል የሚባል አይደለም። ህጻናት ከመሆናቸውም አንጻር የሚፈጠርባቸው ነገር ከባድ ነው። ከዛ ውስጥ ለማውጣት ሰፊ ስራ ይፈልጋል። ስለዚህ ሁሉም የሚመለከተው አካል በዚህ አጋጣሚ እነዚህ ልጆች እንዲያግዝ፣ እንዲደግፍ መልእክት ማስተላለፍ ፈልጋለሁ። እንደኛ ከተማም ከአቅማችን በላይ ነው እያስተናገድን ያለ ነው ማለት ነው።
በቂ መምህራን ተሟልቶ በማስተማር ረገድ የሚስተዋሉ ችግሮች አሉ። ይህም ሆኖ ግን ተማሪዎች ከትምህርት ገበታ እንዳይለዩ እዛው ባሉበት center አካባቢ ማስተማር ስራዎችን እየተሰራ ያለበት ሁኔታ ነው ያለው። የበለጠ ግን የግብአት የሰው ኃይል አቅርቦቱ ችግር ያለበት ስለሆነ ይህንን እስካሉ ድረስ በቋሚነት ወደ አካባቢያቸው በዘላቂነት እስካቋቋሙ ድረስ በጊዜያዊ የሚደረጉ ድጋፎች ተጠናክረው የሚቀጥሉበት ሁኔታ ነው የሚኖረው።
ይህን እንግዲህ ቅድም እንዳልኩት የእኛ ሚና የማስተባበር ነው። ለዚህ ባለቤቱ ማን ነው? ሴቶችና ማህበራዊ ጉዳይ ነው። ሴቶችና ማህበራዊ ጉዳይም ደግሞ ይህንን ጉዳይ psychiatrist በመመደብ፣ psychological support በማድረግ፣ እነዚህን ደግሞ የተለያዩ ችግር አለባቸው የሚባሉትን ሰዎች በመለየት በልየታ ውስጥ በመተባበር ስራቸውን ወይም ኃላፊነታቸውን እየተወጡ ያሉበት ሁኔታ ነው። ይሄ ስንል ግን ሙሉ በሙሉ ይህንን ቀርፈናል ማለታችን አይደለም። ይሄም አልፎ አልፎ ተደራሽ የማይሆንበት ሁኔታ አለ።
በመጠለያ ጣቢያዎች በትምህርትና በጤናው ዘርፍ ድጋፍ እየሰጡ ካሉ መንግስታዊ ያልሆኑ ድርጅቶች አንዱ Education for Sustainable Development ያስጠናው ጥናት በመጠለያ ጣቢያዎች የሚገኙ ተፈናቃዮችን የሚመለከት ወጥ የሆነ መመሪያ አለመኖር ከቦታ ቦታ የተለያየ አያያዝ እንዲኖር አድርጓል።
ጥናቱ በተካሄደባቸው ቦታዎች ይሄ መመሪያ ባለመኖሩ የተለያዩ አይነት ስራዎች ነበሩ ሲሰሩ የነበሩት እና ወጥ አይደለም ማለት ነው። እና አንዳንድ ቦታዎች ጠንከር ያለ ትምህርት ቤትና በወረዳው ትብብር የትምህርት እድል እንዲያገኙ የተደረገበት አለ። አንዳንድ ቦታዎች ደግሞ ትምህርት ቤቶቹ የተዘጋጁት መደበኛ ለሆኑ አካባቢው ላይ ላሉ በ host community ውስጥ ላሉ ተማሪዎች ነው። ስለዚህ በቂ የሆነ ቦታ አልተዘጋጀላቸውም። ቀድሞ የተዘጋጀ ነገር የለም። ስለዚህ ተጨማሪ enrollment ነው ማለት ነው። ለምሳሌ የትምህርት ዘመኑ በሚጀምር ጊዜ ምዝገባ ስላልተከናወነላቸው መሀል ላይ ሲመጡ ባለው ቦታ ነው የሚስተናገዱት ማለት ነው። Facility ውን በዛው መጠን ለእነዚህ ልጆች የተዘጋጀ አይደለም። ስለዚህ ተጨማሪ burden ነው የሆነው ማለት ነው በትምህርት ቤቶቹ ላይ።
ባለፉት ተከታታይ ዓመታት የአደጋ ስጋት አመራር ኮሚሽንን ጨምሮ የተለያዩ አካላት ድጋፍ እያደረጉ ቢሆንም በአካባቢዎች የሚያጋጥሙ ግጭቶች የእርዳታ ተደራሽነቱ ላይ አሉታዊ ተጽዕኖ አሳድረዋል።
በተፈናቀሉበት ቦታ ተደራሽ ለማድረግ የህብረተሰቡ ትብብር አስፈላጊ ነው። ህብረተሰቡ ቀጥተኛ ተሳትፎ ማድረግ ይጠበቅበታል። አንዳንድ ጊዜ ድጋፉን በምንልክበት ጊዜ ድጋፉ መንገድ ላይ ይቆያል። Check እናደርገው፣ ለምን ይሄዳል፣ ማን የላከው የሚል የተለያዩ ወገኖች፣ የተለያየ አስተሳሰብ ያላቸው ክፍሎች pend ያደርጉታል፣ ይዘርፉታል ማለት አይደለም። ይቆማል ተሽከርካሪው። ለ4 ቀን ለ5 ቀን መንገድ ላይ ከቆመ እዛ ጋር ለምንቸገርላቸው ሰዎች ተገቢው ድጋፍ በሰዓቱና በጊዜው አይደርስም። የመንገድ የተለያዩ ጉዳዮች አሉ፣ የጸጥታ ጉዳዮች አሉ። እነዚህ በሚሆኑበት ጊዜ የተለያዩ አማራጮችን እንጠቀማለን። አንዳንዴ ህብረተሰቡን በማሳመን፣ በወዲያም በወዲህም በኩል ያለውን ሁኔታ በማሳመን፣ ይሄ የተጎዳው ወገናችን ነው፣ ይህን እርዳታ እንዳትይዙብን፣ ይህን እንዳታቆሙብን በማለት በማነጋገር በማግባባት የሚያልፍበት ሁኔታ አለ። ከአቅም በላይ ከሆነ ደግሞ በሄሊኮፕተርም ጭምር drop የሚደረግበት ሁኔታ አለ በየቦታው። ግን የአይሮፕላን እደላ ወይም የሄሊኮፕተር እደላው ከ5 ኩንታል በላይ ስለማይሆን ያን ያህል አመርቂ ነው ማለት አይቻልም። ነገር ግን ተደራሽ ለማድረግ ጥረት ይደረጋል።
ችግሩን በዘላቂነት ለመፍታት ከሚመለከታቸው አካላት ጋር በቅርበት እየተሰራ ሲሆን የተለያዩ የመፍትሄ አማራጮችም ቀርበዋል።
በዘላቂነት ህብረተሰቡን ለማቋቋም ኦሮሚያ ክልልና አማራ ክልል ላይ ያሉትን በአስረጅነት ባቀርብ ሁለቱ ክልሎች በጋራ በመነጋገር የጸጥታ ሁኔታ ሰላም በተፈጠረበት ቦታ ላይ ህብረተሰቡንም በማወያየት የተፈናቃዩን መብት ሳይነካ በፍላጎት ወደ ነበሩበት ቀያቸው የማጓጓዝ ስራ ተጀምሯል። ይሄ ሲሆን መጀመሪያ ፈቃደኝነት ያስፈልጋል። ፈቃደኝነት voluntary እንለዋለን። ሁለተኛው ደግሞ security ነው። Security ው ደህና ነው ወይ? ጸጥታው ደህና ነው ወይ? ሶስተኛው dignity፣ ክብራቸው፣ ሲጓጓዙ በክብር ነው ወይ የሚሄዱት? አራተኛው ደግሞ equity ነው። በእኩልነት ሃይማኖት፣ ጾታ፣ ብሔር ሳይለይ እየተደረገ ነው ወይ የማጓጓዝ ወይም ደግሞ የተለያዩ ድጋፎችን። እነዚህን አራት international criteria ዎችን በመጠቀም ተፈናቃዩን የማጓጓዝ ስራ ተጀምሯል።
የሰላሙ ጉዳይ የጸጥታው ጉዳይ እየተረጋጋ በሄደ ቁጥር ወደ ነበሩበት አካባቢ የመመለስ ስራ መሰራት አለበት። በዛ ደረጃ የተጀመሩ ስራዎችና ጥናቶች አሉ። የማወያየት ቦታዎችን ሄደው እንዲያጠኗቸው የማድረግ፣ የትኞቹ አካባቢዎች ናቸው አሁን ሊያስመልሱ የሚችሉት የሚሉትን የመለየት፣ እንዲሁም ደግሞ በትክክል ተፈናቃዮቹ ከየት አካባቢ ነበር የመጡት ብሎ ቦታዎቻቸውን የመለየት ስራዎች በክልል መንግስታት፣ በፌዴራል መንግስት እና በከተማ አስተዳደሩ ደረጃ እየተሰሩ ያሉባቸው ሁኔታዎች ናቸው ያሉት።
ሰላም የመፍትሄ ቁልፍ እንደሆነ የሚያምኑት እነ ሀውለት ቃሲም ነገ ብሩህ ቀን እንደሚሆን ተስፋ ያደርጋሉ። ወደ ቀያቸው ተመልሰው ትምህርታቸውን ለመቀጠልም ይናፍቃሉ።
ማንኛውም ኢትዮጵያዊ ስለ ሰላም ቢዘምር መልካም ነው እላለሁ። ሁላችንም ስለ ሰላም ብንቆም፣ ሁሉም ስለ ሰላም ቆሞ አገሪቷን ሰላም አስፍኖ ወዳለንበት ብንመለስ፣ በቻልኩ መጠን ስለ ሰላም ማስተማር እፈልጋለሁ። ህዝቡ ሰላም የህይወት ዋስትና ነውና።
ወደ ማሳ ተሰማርተን ጎመን እንኳን ዘርተን ሽንኩርት ተክለን ከጠባቂነት የሰውን እጅ ከማየት ቶሎ የሚደርስልን ነገር እሸት በመስኖም ይሁን በምንም ይሁን በበልግም ይሁን እሷን ዘርተን የምንቀምስበት፣ ከመንግስት ጫና ላይ ከህዝብ ከማህበረሰቡ ጫና ላይ የምንወርድበት ነገር ቢፈጠር።
እንዲሁም የምንቀር አይመስለኝም። ልንገባም እንችላለን። ተገባንም ወደፊት ትምህርቴን ጨርሼ መምህር መሆን እፈልጋለሁ።
በግጭትና በሰላም እጦት በመጠለያ ጣቢያ የሚገኙ ሴቶችና ታዳጊዎች ፈተናዎችን ተሻግረው ነገ እንደ ማላላ ዩሳፍዛይን ዓለም አቀፍ የሴቶች ትምህርት ምልክት የሆኑ ዘንድ የሁሉም ባለድርሻ አካላት ርብርብ ወሳኝ ነው።
So here I stand, one girl among many. I speak not for myself, but for those without voice can be heard.